በተለያዩ ቦታዎች ላይ አቮካዶ ምን ያህል ጠቃሚ እንደሆነ ሁላችንም ሰምተናል ቢባል ማጋነን አይሆንም። በዛሬ ቪዲዮአችን ወደ እናንተ የምናደርሰው ግን በየቀኑ አንድ መካከለኛ አቮካዶ ለአንድ ወር ያክል ያለማቋረጥ ብንጠቀም ሰውነታችን ምን ይሆናል የሚለውን ነው። አብራችሁን ከፕሮግራማችን ጋር ቆዩ። መልካም ጊዜ ይሆንላችሁ። የመጀመሪያው ጥቅም ትንፋሽህ ሁልጊዜም ንጹህና መልካም መዓዛ ያለው ይሆናል። በአፋችን እና በአንጀታችን ውስጥ ባክቴሪያዎች በቀላሉ ሊራቡ ይችላሉ። ይህም መጥፎ የሆነ የአፍ ጠረን እንዲፈጠር ያደርጋል። ነገር ግን አቮካዶ እስከተመገብን ድረስ ይህ ችግር ሊሆን አይችልም ማለት ነው። ለምን? በውስጡ flavonoids የምንላቸው ወይም ደግሞ antibacteria ይዘት ያላቸው ኬሚካሎች በመያዙ ምክንያት ነው። በዚህ ምክንያት ባክቴሪያዎቹን ድራሻቸውን ያጠፋል። እንዲያውም በአብዛኛው ቦታ ላይ አቮካዶ ተፈጥሯዊ የጥርስ ብሩሽ በመባልም ይታወቃል። ብዙዎች በኬሚካል የታጨቁ የጥርስ ሳሙናዎችን ከመጠቀም ይልቅ አቮካዶን የሚጠቀሙት በዚህ ምክንያት ነው። እንግዲህ የአቮካዶ የጥርስ ብሩሽ በተለያየ የጥርስ ሳሙና በተለያየ ዘዴዎች ሊዘጋጅ ይችላል። ለምሳሌ አቮካዶ፣ ሙዝ እንዲሁም ደግሞ የተወሰነች አናናስ በውሃ በማድረግ እሱን በመጨፍለቅ ወይም ደግሞ በአንድ ላይ በማሸት ብዙዎች እንደሚጠቀሙበት በዚሁ አጋጣሚ ልገልጽላችሁ እወዳለሁ። ሁለተኛው ለኩላሊት ጤንነት እጅግ በጣም አስፈላጊ ነው። አቮካዶ በከፍተኛ የፖታሲየም ክምችት የሚታወቅ ነው። ከ100 ግራም አቮካዶ ውስጥ 7 ሚሊ ግራም ሶዲየም እና 485 ሚሊ ግራም ፖታሲየም በውስጡ ይዟል። እንግዲህ የሶዲየምንና የፖታሲየምን ልዩነት ተመልከቱልኝ። ሶዲየም እንግዲህ በጨው ውስጥ የምናገኘው ለኩላሊት ጠር የሆነ ኬሚካል ነው። በአንጻሩ ደግሞ ፖታሲየም እጅግ በጣም ገንቢ የሆነ ኬሚካል ነው። ስለዚህ ጸር የሆነውን በጣም በትንሽ መጠን ይዞ ነገር ግን ጠቃሚ የሆነውን በከፍተኛ መጠን የያዘ ነው። ዝቅተኛ የሶዲየም እና ከፍተኛ የፖታሲየም ይዘት መኖሩ ለኩላሊት እጅግ በጣም ጠቃሚ እንዲሆን ያደርገዋል። ይህ ይዘቱ በሰውነታችን ውስጥ ያለውን የፈሳሽ እንዲሁም የማዕድን መጠን እንዲመጣጠን በማድረግ የኩላሊትን ጫና በከፍተኛ ሁኔታ ይቀንሳል። እዚህ ጋር ግን ጥንቃቄ ልታደርጉ የሚገባው የኩላሊት በሽታ ያለባችሁ ሰዎች በተለይ hyperpotassemia ጋር ከሆነ ያለባችሁ፣ ማለትም ፖታሽየምን hate የሚያደርግ አይነት የኩላሊት በሽታ ከሆነ የፖታሽየሙ መብዛት ጎጂ ነው ማለት ነው። ስለዚህ ማስወገድ ይኖርብናል። So የኩላሊት ችግር ያለባችሁ ሰዎች በቅድሚያ ሐኪማችሁን ማማከር የተሻለ ይሆናል። ወይም ደግሞ በተከታታይ ቀን ስትበሉት ኩላሊት አካባቢ የውጋት ስሜት ከተሰማ ያ ማለት hyperpotassemia ናችሁ ማለት ነው። ስለዚህ የፖታሽየም ምርቶችን በመቀነስ መጠቀም ሊኖርባችሁ ይችላል ማለት ነው። ከዚህ በተጨማሪ ምናልባት የሰውነት ግንባታ የምትሰሩ ሰዎች ደግሞ ከፍተኛ ፖታሽየም አለ ማለት ከፍተኛ energy አለ ማለት ነው። ስለዚህ ወደ ስፖርት ከመግባታችሁ በፊት ብትጠቀሙት ደግሞ በከፍተኛ energy እንቅስቃሴውን እንድትሰሩ ያደርጋችኋል ማለት ነው። በሶስተኛ ደረጃ የኮሌስትሮል መጠን ያመጣጥናል ወይም ደግሞ በአጠቃላይ ደረጃ ስናየው ይቀንሳል። በአሁን ጊዜ የብዙ በሽታዎች መነሻ ወይም መናኸሪያ የሆነው ከፍተኛ የስብ መጠን በሰውነታችን ውስጥ መኖሩ ነው። ይሄ እንግዲህ በአሜሪካ ሀገር በተለይ በከፍተኛ ሁኔታ ለሚታየው የልብ በሽታ ወይም ደግሞ የ obesity በሽታ የሚያጋልጥ ነው። እንግዲህ ይሄ ችግርን ከመፍታት አንጻር አቮካዶ ጉልህ ድርሻ አለው። አቮካዶ በውስጡ ጤነኛ ቅባትን ይይዛል። ከዛ በተጨማሪ ደግሞ የ LDL ኮሌስትሮልን ወይም ጎጂ የቅባት አይነት የምንለውን እንዲቀንስና እንዲወገድ ያደርጋል። እንግዲህ ኮሌስትሮል ስትለኩ ላቦራቶሪ ውስጥ ወይም ሕክምና ቦታ ከሄዳችሁ የሚለካው LDL እና HDL ነው። ስለዚህ HDL በጥሩ መልኩ ቢሆን ወይም ቢጨምር ችግር የለውም። ነገር ግን LDL ቅባት ግን ከጨመረ ኮሌስትሮል የምንለውን ያመጣል። ይሄ ኮሌስትሮል መምጣቱ ደግሞ በግራ የልባችን ቱቦ ላይ በማጥበብ ከፍተኛ የሆነ የልብ በሽታ እንዲከሰትም ያደርጋል። ብዙዎች በዚህ ተጠቂ ናቸው ከኮሌስትሮል ጋር በመያያዝ። ስለዚህ አቮካዶን ለ30 ቀን በተከታታይ ብንበላው በከፍተኛ ሁኔታ የ LDL ምርታችንን እንዲቀንስ ያደርጋል ማለት ነው። ስለዚህ ይሄ ከፍተኛ ጥቅም ነው ማለት ነው። በአራተኛ ደረጃ የምናገኘው እንግዲህ ከሰውነት ግንባታ ጋር ይያያዛል። የጡንቻ እድገትን ያፋጥናል። ከአትክልት ይዘት ካላቸው፣ በነገራችን ላይ አቮካዶ ከሌሎቹ የምግብ አይነቶች የሚለየው ከአትክልትም ከፍራፍሬም ዘር መመደብ የሚችል ነው። Type of fruit ነው። በተጨማሪ ደግሞ type of vegetable ም ነው አቮካዶ። እንግዲህ አቮካዶ ከፍተኛ የሆነ የፕሮቲን መጠንን በመያዙ ጠቃሚ የቅባት አይነትም ይይዛል። ስለዚህ የጡንቻ እድገትን በማፋጠን እንዲሁም ደግሞ ከአትክልት ዝርያዎች ከፍተኛ የሰውነት ግንባታ ደጋፊ ምግብ በመሆኑ እጅግ ተመራጭ ፍራፍሬ ነው። በመሆኑም ለአንድ ወር ተከታታይ ብንመገብ ይህንን ከማስቀጠል አንጻር ጉልህ ሚና እንደሚጫወት ልንገነዘብ ያስፈልጋል። ከዛ በተጨማሪ ደግሞ በጣም ይሄ ጠቃሚ የሆነ የቅባት አይነት በውስጡ በመያዙ የቴስቴስትሮን ምርት እንዲጨምር ያደርጋል። ያው ቴስቴስትሮን ደግሞ ከሰውነት ግንባታ ጋር ከምን ጋር ሊያያዝ እንደሚችል የዚህ page ተከታታዮች በደንብ ስለምታውቁት አልገባበትም። በአምስተኛ ደረጃ እንግዲህ የካንሰርን ለመከላከል ተጨማሪ አቅምን ለሰውነታችን ይፈጥራል። በዘመናዊነት ምክንያት ሰዎች በየጊዜው ለከፍተኛ ጭንቀትና ድብርት ይጋለጣሉ። ከዚህ በተጨማሪ አብዛኛው የምንመገባቸው ምግብ እንደ ቅብጠት በማየት፣ እንደ ስልጣኔ በማየት፣ አንዳንዴ ደግሞ አማራጭን በማጣት በተለያዩ ኬሚካሎች የተበከሉ ምግቦችን እንመገባለን። ይሄ ማለት ከሱፐር ማርኬት የምንገዛቸው የተለያዩ ኬሚካሎች በውስጣቸው heavy metal ኦችን ወይም preservative ኦችን ይይዛሉ። በተለያዩ ከፋብሪካ በሚወጡ የወንዝ ፍሳሾች የሚለሙ አትክልቶችም እንደዛው። ስለዚህ እነዚህ መጥፎ ኬሚካሎችና ጭንቀት አንድ ላይ ሲጣመሩ ምን ይሆናል? Oxidized በመሆን አንድ ኬሚካል ደግሞ oxidized ሆነ ማለት ለካንሰር በሽታ የመጋለጥ እድልን በከፍተኛ ሁኔታ ጨመረ ማለት ነው። ስለዚህ ሰዎች ይህንን ለማቆም ብዙ ጥረትና ትግል ያደርጋሉ። ሰውነታችንም ጭምር እኛ ሳናውቀው ሰውነታችን ከነዚህ ችግሮች ጋር ሁሌ እንደተፋተገና እንደለፋ ነው። Oxidized የሆኑ ኬሚካሎችንም እንደቀነሰ ነው። አቮካዶን በውስጡ እንግዲህ antioxidant ኦችን ይዟል። ስለዚህ እነዚህ antioxidant የምንላቸው በነገራችን ላይ ብዙ ፍራፍሬዎች አሉ፣ strawberry አለ፣ grapes የመሳሰሉት antioxidant ኦችን ይዟል። ግን እንደ ኢትዮጵያ ስንመለከት በዋነኝነት እና በቀላሉ ልናገኘው የምንችለው ነገር antioxidant አቮካዶ ነው። ስለዚህ አቮካዶን በመጠቀም የሰውነታችንን ጥረት በመደገፍ እንዲሁም ደግሞ free radical ኦች፣ እነዚህ oxidized ሊሆኑ የሚችሉ free radical ኦች ወይም heavy metal ኦችን እንዲወገዱ በማድረግ እጅግ ከፍተኛ ጥቅም ለሰውነታችን ይሰጣል ማለት ነው። በስድስተኛ ደረጃ አቮካዶ ልክ እንደ ኮስሞቲክስ ያገለግላል። It used as cosmetics፣ ምክንያቱም አንጸባራቂ ቆዳን ለሰውነት በማላበስ ነው። አቮካዶ በውስጡ የያዛቸው ሁለት ወሳኝ ቪታሚኖች አሉ። እነዚህም ቪታሚን ሲ እና ቪታሚን ኢ ናቸው። በቪታሚን ሲ እና በቪታሚን ኢ ምክንያት ቆዳችንን እንዲንከባከብ ያደርጋል ማለት ነው። እነዚህ ሁለት ኬሚካሎች ለቆዳ በጣም ጠቃሚዎች ናቸው። ስለዚህ ቆዳችንን በመንከባከብ ጉልህ ድርሻ አላቸው። ለዚህም ነው ሴት እህቶቻችን ፊታቸውን ሲቀቡ የምናያቸው። ነገር ግን እዚህ ጋር ማሳሰብ የምወደው ነገር ምንድን ነው? ቆዳን መቀባት የተወሰነ ጥቅም ሊኖረው ይችላል። ነገር ግን ቆዳን ከመቀባት በላይ ለወር ያክል በተከታታይ አንድ መካከለኛ አቮካዶ ብትጠቀሙ ውጤቱን በግልጽ ማየት የምትችሉ መሆኑን ባለሙያዎች ያስቀምጣሉ። እንግዲህ ስለ አቮካዶ እንዘርዝር ካልን ግልጹን ብነግራችሁ እጅግ በጣም እጅግ በጣም ብዙ ጥቅሞችን ማየት እንችላለን። ለምሳሌ የጉበት ጤንነትን ለማስጠበቅ ይረዳል። ምክንያቱም የጉበት ዋነኛ ስራ መርዞችን ወይም toxic ኦችን መምጠጥና ማስወገድ ነው። ይህም በማድረግ በኩል አቮካዶ በጣም ከፍተኛ ሚና ይጫወታል። ስለዚህ የጉበትን ስራ ይጋራል፣ ያሳርፈዋል ማለት ነው። ቪታሚን ኤን በውስጡ በመያዙ ምክንያት እንዲሁም ደግሞ carotenoid ኦችን በመያዙ እይታን ማስተካከልና የአይንን ጤንነት መጠበቅ፣ በውስጡ በያዘው አስፈላጊ ቅባት ምክንያት ክብደትን ለመቀነስና ከዚህ በተጨማሪ ብዙ ጥቅሞችን ማግኘት የምንችል መሆኑን ልጠቁማችሁ እወዳለሁ። እንግዲህ ከዚህ በመቀጠል ለአንድ ደቂቃ ያክል ወይም ለ30 ሰከንድ ያክል ቪዲዮ እየሄደ አቮካዶ በውስጡ የያዛቸውን አጠቃላይ ኬሚካሎች አስቀምጥላችኋለሁ። ተጠቀሙበት። መልካም ጊዜ ይሁንላችሁ። ሰላም፣ ፍቅር ከእናንተ ጋር ይሁን።